መቆም። አንድ ሰው ሲጸልይ በአምላኩ፣ በፈጣሪው፣ በመጋቢው፣ በአስተዳዳሪው፣ በመሪው ፊት እየቆመ ነው። ጸሎት አምላካችን እግዚአብሔር ፊት የምንቆምበት ነው። ፊቱን የምናይበት ነው። እሱ ፊት ቆመን የምናጣው የምንከለከለው ነገር የለምና ጸሎት በአምላካችን በእግዚአብሔር ፊት መቆም ማለት ነው። መጽሐፍ ቅዱስ ብዙ ቅዱሳን አባቶቻችን በጸሎታቸው በአምላካቸው በእግዚአብሔር ፊት እንደቆሙ እንዲህ አድርገው ይነግራል። ለምሳሌ በዚህ በአንደኛ ነገሥት ምዕራፍ 17 ከቁጥር 1 ላይ እንዲህ አለ። አንደኛ ነገሥት ምዕራፍ 17 ከቁጥር 1 እንዲህ ይላል፣ ኤልያስም በፊቱ የቆምኩት የሰራዊት ጌታ እግዚአብሔር ነው አለ። አስተውሉት ይህንን ቃል። አንደኛ ነገሥት ምዕራፍ 17 ከቁጥር 1 ላይ የተመዘገበ የእግዚአብሔር ቃል። ኤልያስም አለ፣ ኤልያስ በአምላኩ በእግዚአብሔር ፊት ሲቆም ለጸሎት በቆመ ጊዜ እንዲህ አለ፣ በፊቱ የቆምኩት፣ በፊቱ ምን ያልኩት? መልሱ እንግዲህ የላችሁ። በፊቱ ምን ያልኩት? የቆምኩት የሰራዊት ጌታ እግዚአብሔር ነው። በፊቱ የቆምኩት ማን ነው? ንገሩኝ፣ ንገሩኝ፣ ማን ነው? የሰራዊት ጌታ እግዚአብሔር ነው። ስለዚህ ሁለተኛው የጸሎት ፍቺ የጸሎት ትርጓሜ ምንድን ነው ስንል በአምላካችን በእግዚአብሔር ፊት መቆም ነው። በዚህ በመጽሐፈ ኢዮብም ላይ፣ በዚህ በመጽሐፈ ኢዮብ ምዕራፍ 2 ቁጥር 61 ላይ ጸሎት በአምላካችን በእግዚአብሔር ፊት መቆም ማለት እንደሆነ እንዲህ አድርጎ አምጥቶታል። ኢዮብ 2 ከቁጥር 61 ከዕለታት አንድ ቀን እንዲህ ሆነ ይላል፣ የአምላክ ልጆች በእግዚአብሔር ፊት ለመቆም ወጡ ይላል። በማ ፊት ለመቆም? በማ ፊት ለመቆም? በእግዚአብሔር ፊት ለመቆም ወጡ አለና እነሱ ሲወጡ ደግሞ ሰይጣንም ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። አስተውሉት ይህንን ቃል። ኢዮብ 2 ከቁጥር 61 ከዕለታት አንድ ቀን እንዲህ ሆነ። እንዴት? የእግዚአብሔር ልጆች አለ። የማ ልጆች? የማ ልጆች? የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም ወጡ አለ። እንግዲህ የእግዚአብሔር ልጆች በእግዚአብሔር ፊት ለጸሎት ለመቆም በወጡ ጊዜ ማለቱ ነው። ደግሞ ከእነርሱ ጋርም ተከትሎ ሰይጣንም በእግዚአብሔር ፊት ለመቆም በመካከላቸው መጣ። አንዳንድ ጊዜ እንደዚህ ይሆናል። ምናልባት በጥልቀት ወደ ትምህርቱ እየገባን ስንመጣ እያየነው እንሄዳለን። አንዳንድ ጊዜ እኮ ለጸሎት በአምላካችን በእግዚአብሔር ፊት ቆመን ሌላ የክፋት ሀሳብ ባይምሯችን ይመጣል አይመጣም? ይመጣል። ቅዳሴውን እያስቀደስን፣ ውዳሴ ማርያሙን እያደረስን፣ ዳዊቱን እየደገምን፣ መልክዓ መልኩን እየደገምን በጸሎት መንፈስ ውስጥ ሆነን ሳለ ልባችን አይምሯችን ከጸሎት ተነጥቆ ወደ ሌላ ሀሳብ፣ ወደ ኃጢአት፣ ወደ ክፋት ሀሳብ፣ ደግሞ ወደ ሌላዊ ወደ ስጋዊ ሀሳባችን ልንሄድ እንችላለን። ይህ ከምን የመጣ ነው? አንዳንድ ጊዜ የእግዚአብሔር ልጆች በጸሎት ሲቆሙ ሰይጣንም በመካከላቸው ለጸሎት ሊቆም ይችላል። ያ ከምን የመጣ ነው? ወደኋላ እንመለከተዋለን። የጸሎቱን ፍቺ እየተመለከትን ያለ ነው። ስለዚህ ጸሎት በሁለተኛ ደረጃ በአምላካችን በእግዚአብሔር ፊት መቆም ነው። በዚህ በሉቃስ ወንጌል ምዕራፍ 21 ቁጥር 36 ላይ ጸሎት በአምላካችን በእግዚአብሔር ፊት መቆም እንደሆነ እንዲህ አድርጎ አምጥቶታል። ሉቃስ 21 ቁጥር 36 እንዲህ ይላል፣ እንግዲህ ሊወጣ ካለው ከዚህ ሁሉ ለማምለጥ በሰው ልጆችን ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ አለ። እንግዲህ አለ ሊመጣ ካለው ከዚህ ሁሉ መከራ ታመልጡ ዘንድ በሰው ልጅም ፊት አለ። አንዳንድ ጊዜ መጽሐፍ ለአምላካችን ለእግዚአብሔር የሰው ልጅ እያለ ይጠራዋል። በሰው ልጅ ፊት ለመቆም ትችሉ ዘንድ አለ። በማን ፊት? በሰው ልጅ።